ይህንን የዩቲዩብ channel subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ እንድታደምጡ ይሁን። ልጁን በአትላንቲክ ውቅያኖስ ውስጥ ከመስመጥ ያዳነው የዓመቱ ምርጥ አባት። ዲዝኒ ድሪም በመዝናኛው ኢንዱስትሪ ዘርፍ ትልቅ ስም ያለው የዋልት ዲዝኒ ንብረት የሆነች በዓለማችን ከሚገኙ 10 ግዙፍ የመዝናኛ መርከቦች መካከል የምትገኝ መርከብ ናት። 1448 የሚሆኑ የመርከቧ ሰራተኞችን ሳይጨምር 4000 ሰዎችን የመያዝ አቅም ያላት ዲዝኒ ድሪም ከግዙፍነቷ የተነሳ አጠቃላይ የመርከቧ ስፋት ሶስት የእግር ኳስ ሜዳን ያህላል። መርከቧ ወደ ላይ 14 ፎቅ ያላት፣ በውስጧም ከ2000 በላይ ክፍሎች የያዘች የቅንጦት መርከብ ናት። በዚህች መርከብ በየሳምንቱ በብዙ ሺህ የሚቆጠሩ ሰዎች በውቅያኖስ ላይ እየተጓዙ የእረፍት ጊዜያቸውን የሚያሳልፉ ሲሆን፣ ከ3 ቀናት በፊት እሁድ ዕለት የተከሰተ ሁኔታ ግን ትንሽ ለየት ያለና የታላላቅ ሚዲያዎችን ትኩረት የሳበ ነበር። በዕለቱ ከባሃማስ ደሴት ወደ ፍሎሪዳ በምትጓዝ መርከብ ከትንሽ ልጁ ጋር ለመዝናናት አስቦ የተሳፈረ አንድ አባት አራተኛ ፎቅ ላይ ከሚገኘው የመርከቡ ክፍል ላይ ሆኖ ፎቶ መነሳት የፈለገችውን ልጁ ፎቶ እያነሳት ነበር። በዚህ ሁኔታ ላይ ያሉ የ6 ዓመት ሴት ልጁ የተደገፈችው የመርከብ ብረት አዳልጧት ወደ ታች ወደቀች። በዚህ ጊዜ ልጁን መውደቅ የተመለከተው አባት ለሰከንድ ሳያመነታ ወደ ውቅያኖሱ የወደቀችው ልጁን ለማዳን ወደ ቀዝቃዛ የውሃ አካል ተወረወረ። መርከቧ ውስጥ ያሉት ሰዎች በድንጋጤ ተውጠው መጯጫህ ጀመሩ። ወዲያውኑም የመርከቧ የአደጋ ጊዜ ደወል ተደወለ። ግዙፏ መርከብ በድንገተኛ ክስተት ምክንያት ባለችበት እንድትቆም ተደርጎ የአደጋ ጊዜ ሰራተኞች አነስተኛ ጀልባቸውን በመያዝ የነፍስ አድን ስራቸውን ጀመሩ። ከደቂቃ በኋላም የመርከቧ ሕይወት አድን ሰራተኞች ባለችው ትንሽ የዋና ችሎታ ልጁን ከመስጠም ታድጎ ለ20 ደቂቃ እርዳታ ሲጠባበቅ የቆየው አባት አግኝተው ከነ ልጁ ምንም ጉዳት ሳይደርስባቸው ወደ መርከቧ መልሷቸዋል። ይህ ዜና እንደተሰማው ልጁን በውቅያኖስ ውሃ ውስጥ ከመስጠም ያዳነው አባት የዓመቱ ምርጥ አባት የሚል ስያሜ አግኝቷል። ጥቂት ነጥቦችን ስለ ዲዝኒ ድሪምስ። 57 ሜትር ርዝመት ያላት ዲዝኒ ድሪምስ የቅንጦት መርከብ 10 ሚሊዮን ኪሎ ግራም ክብደት ያላት ሲሆን፣ ይህ ክብደቷም ከ1400 የተማሪዎች አውቶቡስ ጋር የሚመጣጠን ነው። ከጫፍ እስከ ጫፍ ያለው የዚህች መርከብ ቁመት 340 ሜትር ሲሆን ይህም ከሶስት እግር ኳስ ሜዳዎች ይረዝማል። መርከቧ ወደ ላይ 14 ፎቅ ያላት ሲሆን ከዲዛይን ጀምሮ በአጠቃላይ 900 ሚሊዮን የአሜሪካን ዶላር እንደወጣባት ይገመታል። ልመና አላቆምም ያለው ሀብታም ባህራት ጄይን ይባላል። በህንድ ሙምባይ ከተማ ጎዳናዎች ላይ በልመና የሚተዳደር ሰው ነው። ይሁን እንጂ ኑሮውን ስራውን ግን ለየቅል ነው። ባህራን በሌላ ስሙ የዓለማችን ሀብታሙ ለማኝ በመባል ይታወቃል። ባህራን ከድሃ ቤተሰብ የተገኘ ሲሆን በልጅነቱ በቤተሰቦቹ ድህነት ምክንያት መደበኛን ትምህርት አልተማረም። ቤተሰቦቹ ምግብ ሳይበሉ የሚውሉበትና የሚያድሩበት ቀናት ቀላል አልነበሩም። በዚህም ጊዜ ነበር ባህራን ልመና የጀመረው። ኋላ ላይ ግን ለምዶት የኑሮ ዘይቤው ሆኗል። ላለፉት 40 ዓመታት ልመናን እንደ ዋቢ የገቢ ምንጭ ቆጥሮ በቀን ከ10 እስከ 12 ሰዓታት ይለምናል። በቀን ከ2000 እስከ 2500 የህንድ ሩፒ ያገኛል። በወር ሲሰላም ከ60 ሺህ እስከ 70 ሺህ ሩፒ የሚያገኝ ሲሆን ይህም አዲስ ተመራቂዎች ወደ ስራ ገብተው ከሚያገኙት በላይ ነው። ባህራን የሚያገኘው ገቢ በአግባቡ በመያዝ በሙምባይ ሁለት አፓርተመንቶችን ገዝቷል። በዚህም ሚስቱና ሁለት ልጆቹን የተመቻቸ ህይወት እንዲኖሩ ማድረጉን በርካታ መገናኛ ብዙኃን ዘግበዋል። ከዚህም ባሻገር ሁለት ሱቆች ያሉት ሱቆቹን በማከራየት ተጨማሪም ገቢ ያገኛል። ልጆቹም አሁን ላይ stationery ውስጥ ተቀጥረው በመስራት ላይ ይገኛሉ። ታዲያ ምንም እንኳን ቤተሰቡ ከድህነት ቢወጡም ባህራን ግን ልመናውን ማቆም አልቻለም። አመል የሆነበት ይህ ሰው መካሪዎቹን ሁሉ አስከፍቶ አሁንም ይለምናል። ቤተሰቦቹም ጭምር ይህንን አስነዋሪ ነገር እንዲያቆም ቢነግሩትም እርሱ ግን እስካሁን ሊያቆም እንዳልቻለ ተዘግበዋል። በርካታ ኖርዌያውያን በስህተት ሚሊዮኖችን በሎተሪ ማሸነፋቸው ከተገለጸ በኋላ ቁጣን ቀሰቀሰ። በርካታ የኖርዌይ ነዋሪዎች ረብጣ ገንዘብ አሸንፋችኋል የሚል መልእክት በመንግስት ባለቤትነት ከሚተዳደር አቋማሪ ኩባንያ ከደረሳቸው በኋላ ሚሊዮነር ሆነዋል ብለው አስበው ነበር። ይህ ደስታቸው ግን አብስሯቸው የቆየው ስህተት መሆኑ እስኪታወቅ ድረስ ብቻ ነበር። በዩሮ ጃክፖት ሽልማት ያሸነፉ በርካታ ሺዎች አርብ ዕለት ላይ የተሳሳተ መጠን የያዘ መልእክት እንደደረሳቸው ሮርስክ ቲፒንግ አስታውቋል። ኩባንያው ምን ያክል ሰዎች የተሳሳተ መልእክት እንደደረሳቸው ለቢቢሲ ከመናገር ተቆጥቧል። የኖርስክ ቲፒንግ ዋና ኃላፊ ቶንጄ ሳግስቱኤን ስለተፈጠረው ስህተት ይቅርታ ጠይቀው ከአንድ ቀን በኋላ ስራቸውን ለቀዋል። ኩባንያው ከዩሮ ሴንት ወደ ኖርዌይ ክሮነር በመቀየር ሂደት በተፈጠረ ስህተት ሽልማቱ ከመጠን በላይ ከፍተኛ እንዲሆን አድርጓል ሲል ገልጿል። ገንዘቡን በመቶ ከማካፈል ይልቅ ለመቶ ተባዝቷል ሲል የሀገር ውስጥ መገናኛ ብዙኃን ዘግቧል። ድርጅቱ የሽልማት መጠኑን ከጀርመኑ በዩሮ ከተቀበለ በኋላ ወደ ኖርዌይ ክሮኒን ይለውጠዋል። ትክክለኛ የሽልማት መጠን ቅዳሜ ምሽት ላይ ተስተካክሎም ተገልጿል። አቆማሪ ድርጅቱ ምንም የተሳሳቱ ክፍያዎችን አልፈጸምኩም ብሏል። ብዙዎችን ስላሳዘነ በጣም አዝኛለሁ። ሰዎች በእኛ ላይ መናደዳቸውን ተረድቻለሁ ብለዋል ሳግስቱኤን በመግለጫቸው። የእምነት ጥሰት በመሆኑ ትችታቸው ተገቢ ነው ሲሉም ተናግረዋል። ለመዝናናት ወጣ ለማለት ያቀዱ፣ ቤተሰባቸውን ለማስደሰት ወይም አፓርታማ ለመግዛት ካሰቡ ሰዎች በርካታ መልእክቶች እንደደረሷቸውም ተናግረዋል። ለእነርሱ ማለት የምፈልገው ይቅርታ ነው። ይህ ትንሽ ማጽናኛ እንደሆነ እረዳለሁ ብለዋል። አንዲት ቤቷን ለማሳደስ እያቀደች የነበረች ለኖርዌይ ብሮድካስቲንግ ኮርፖሬሽን 11.2 ሚሊዮን ክሮኔን 119 ሺህ ዶላር ማሸነፏን የሚገልጽ መልእክት እንደደረሳት ገልጻ ነገር ግን ከዚያም በኋላ ከተጠቀሰው ገንዘብ የተወሰነው ብቻ ማግኘቷን ተናግራለች። የኖርስክ ቲፒንግ ቦርድ ቅዳሜ ዕለት የኩባንያውን ስራ ከሚቆጣጠረው ከባህል ሚኒስቴር ጋር ለአስቸኳይ ስብሰባ ተገናኝተው ነበር። ከስብሰባው በኋላም ሳግስቱን ከዋና ኃላፊነታቸው ተነስተዋል። ኃላፊዋ በዚህም ስልጣን ላይ ከመስከረም 2023 ጀምሮ የሰሩ ሲሆን 2014 ዓ.ም በኖርስክ ቲፒንግ ውስጥ አገልግለዋል። እነዚህ ነገሮች በተለያዩ ቦታዎች ተበላሽተው ይህ ደግሞ የኔ ኃላፊነት ነው ብለዋል። ከስራ በመልቀቃቸው አዝኛለሁ ያሉ ሲሆን ነገር ግን በተደረገው የማሻሻያ ለውጦች እርግጠኛ ነኝ ብለዋል። የባህልና የእኩልነት ሚኒስቴር ሉብና ጃፈር ለኤንአርኬ እንደተናገሩት እንደዚህ አይነት ስህተቶች መከሰት አልነበረባቸውም። በተለይም ኖርስክ ቲፒንግ በሀገሪቱ ውስጥ የጨዋታ አገልግሎት ለማቅረብ ልዩ መብት የተሰጠው ኩባንያ ነው። ቦርዱ የቁጥጥር አሰራሮችን ለማሻሻል በትጋት እንዲሰራ እንጠብቃለን ብለዋል። ኖርስክ ቲፒንግ በእንዲህ አይነት ሁኔታ ውስጥ ራሱን ሲያገኝ ይህ የመጀመሪያው አይደለም። ከቅርብ ወራት ወዲህ በርካታ ከባድ ስህተቶች ተገኝተዋል። እንዲሁም ባለፈው ዓመት በርካታ የቴክኒክ ችግሮች አጋጥመውታል ብለው ኩባንያውን በተቆጣጣሪና በደንበኞች ከባድ ትችት እንደቀረበበት ገልጸው ትችቱ ተገቢ ነበር ሲልም አምኗል። ስላዳመጣችሁን እናመሰግናለን። ይህንን የዩቲዩብ channel subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ እንድታደምጡ ይሁን።